ልደፈር? አንተ ባትመጣ ኖሮ ምን ሊፈጠር እንደሚችል አስበኸዋል? አንተ ማትረባ እኮ እኔ ሳራ ነኝ ከአንተ ፍቅር የሚይዘኝ ከአንተን ከማፈቅር
ከአጠገቤ እንዳትደርስ አለች። አንተ ወደ እኔ ህይወት በመጣ ቁጥር ህይወት ሲሆን ነው የሚሆንብኝ አለች።
ስለምን መጥፎ ጎን ነው የምታወራው? ይኸውልህ በቃ ቤተሰብ ውስጥ መጋጨት፣ መጨቃጨቅ ምናምን ሊኖር ይችላል። ይሄ ደግሞ በቃ መጥፎ ነው ምናምን የሚያስብል ነገር አይደለም።
እንዴ አቤል፣ እሱንማ ማግኘት የለብህም። ይኸውልህ እሱን ግን መቅጣት አለብህ።
ሁሉም ነገር ልነግራት አስቤያለሁ። ምናልባት የልጅነት ፍቅረኛዋ እንደሆንኩ ካወቀች ነገሮች ሊቀየሩ ይችላሉ።
እቺ መርዝ ገና በመጀመሪያ ቀን ልትገለኝ ነው። በዚህ ልክ ልታጠፋኝ ታስባለች። እሺ፣ በጣም ጥሩ።
በላ ጠጣው። ከዛ ደክመኝ ወደዚህ ቤት ላትመለስ ትሄዳታለህ።
ጠጥቼው እስኪወድቅ በጉጉት እየጠበቅሽ ነው። ሲያምርሽ ይቅር። ግን ምን አይነት ልጅ ናት? እኔን በአንድ ቀን ልትገለኝ ከሞከረች ሄርሜላን እስከ ዛሬ በምን አይነት ስቃይ ውስጥ እንድታሳልፍ እንዳደረገቻት ፈጣሪ ነው የሚያውቀው።
1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። ቴዲ፣ የመኝታ ቤታችን ሶኬት ተበላሽቶብናል። ካላስቸገርኩ ልታስተካክልልን ትችላለህ?
በኋላ አስተካክላለሁ።
የስልኬ ቻርጅ አልቋል እና ደግሞ መኝታ ቤት ሰክቼ መጠቀም እፈልጋለሁ።
ይህ ትንሽ ሁሌ ቢሆን ጥሩ ነበር፣ ግን ለጥቅም ብቻ ነው የምትጠቀመው። አንቺ ሳራ የት ነው ያለው? የት ነው ያለው የተበላሸው?
ዋይ አጎቴ እባክህ ድረስልኝ! ቴዲ እባክህ እንደዚህ ነገር አታድርግ። አጎቴ ድረስልኝ እባክህ። ቴዲ እህት የለህም እናት የለህም፣ እባክህ ተው ቴዲ
እባክህን በሩን ክፈተው። በቃ በሩን ክፈተውና እኔ እንደፈለግክ ቅጣኝ። እባክህን እባክህን፣ ያደራ ልጄ ነች። እሷን አንድ ነገር አታድርግብኝ። እባክህን እባክህን። ሁሉም ነገር መፍትሄ አለው። እኔ ጋር መጥተህ እንነጋገር። ቴዲ እየሰማኸኝ ነው?
እባክህን አጎቴ እርዳኝ። ቴዲ እባክህ እንዳታደርገው። አጎቴ እባክህ እናልኝ። ቴዲ እባክህ እንዳታደርገው። አጎቴ ድረስልኝ። አጎቴ ቴዲ
እባክህን እየሰማኸኝ ነው? ቴዲ እባክህን እባክህን እባክህን።
ቴዲ እባክህ እንዳታደርገው። አጎቴ ድረስልኝ። አጎቴ ቴዲ እባክህን ተው።
ትሰሚኛለሽ? እኔ ማሸበር ሆነ ማስደንገጣችን ትናንትና መርዝ አስጠጥተሽ ድፍት ብዬ ከዚህ ቤት ስላልወጣሁልሽ አሁን ደግሞ ይደፍረኛል በሚል ተልካሻ ሰበብ እኔን ከዚህ ቤት ልታስባርሪ፣ እሱ መቼም አይሳካልሽም። እሺ እኔ እንኳን አንቺን ላስብሽና ልመኝሽና ልነካሽ አይደለም በእንጨት ለራሱ አልነካሽም። በጣም ነው የምትቀፊኝ። እሺ
ምን አባና ያልከው አንተ ቆሻሻ!
አንተ ቆሻሻ! ይህ ልጅ ምንድን ነው ያደረገው?
ስማኝ መንገሻ፣ እቺ ለቅ የእህትህን ልጅ በጊዜ ብታስተካክላት የተሻለ ይመስለኛል። ደግሞ ስማኝ፣ ምን እንዳደረግኳት እሷን ብትጠይቃት የተሻለ ይመስለኛል። ሲቀጥል ደግሞ ሴት ልጅ እዚች ምድር ላይ ብትጠፋ እንኳን የእህትህን ልጅ አልመኛትም።
አንተ ደደብ፣ የኔ ሳራ ስትበዛብህ ነው።
ትሰማኛለህ ሰውዬ? ድጋሚ ደደብ ብለህ እንዳትለኝ፣ አለበለዚያ ግን የማትወጣው ችግር ውስጥ ነው የምገባው።
የኔ ልጅ፣ የኔ ልጅ ይቅርታ አድርግልኝ። አማራጭ ባጣ ብገደድ ነው እሱ እንደዚህ እንዲኖር ያደረግኩት። እናስተካክለዋለሁ። እሺ የኔ ቆንጆ፣ አይዞሽ።
አጎቴ ቆይ እስከ መች ነው በእንደዚህ አይነት ሁኔታ መቀጠል የምንችለው? ቆይ በራሴ ቤት ልደፈር? አንተ ባትመጣ ኖሮ ምን ሊፈጠር እንደሚችል አስበኸዋል?
ተይ ሳርዬ፣ ይህን ማሰብ አልፈልግም። ትንሽ ቀን ታገሽኝ። ማድረግ የሚገባኝን ነገር አደርጋለሁ።
አጎቴ ቆይ ንገረኝ፣ ከቤታችን እንዳናስወጣ የሚያደርገን ምንድን ነው ምክንያት? እያስፈራራክ ነው ወይስ የሆነ የያዘብህ ነገር አለ?
ምን ሊይዝብኝ ይችላል? እንደዛ ማለት አይደለም። ይኸውልሽ አባቱ ባለ ትልቅ ውለታዬ ነው። ከዛም አልፎ ወደ አለብኝ። ለዛም ነው ልጁ እዚህ እንዲኖር መፍቀድ።
ንገረኝ አጎቴ፣ ቆይ ምን ያህል ዕዳ ነው ያለብክ?
ብዙ ነው። ቤቴን ሊያሳጣኝ ይችላል። ለዛ ነው ዝም ያልኩት።
ታዲያ ምን ችግር አለው? ቤቱን ወደ እኔ ስም አዙርልኛ። ያኛውን ቤት እኮ በእኔ ስም ነው ያለው አይደለም? ስለዚህ ይሄኛውንም ቤት ወደ እኔ አዙርልኝ። ምናልባት ቢከስ ነው እና ሰርተህ ክፈል ብትባል ነው። ከዛ ሰርተን እንከፍላለን።
እሺ አንቺ እንዳልሽ፣ አንቺ ያልሽውን ነገር አደርጋለሁ። ብቻ ግን ከእሱ ጋር ሰላም ፍጠሩ። ምናልባት ቤት ውስጥ ብቻሽን ስትሆኚ እሱ ካለ ቤቱን ቆልፈሽ ተቀመጭ፣ አለበለዚያ ውጪ። እሺ የኔ ቆንጆ።
ወይኔ ሳራ፣ ዛሬም ሳይሳካልኝ ቀረ። ዓለም ላይ ሴት ቢጠፋ እንኳን እኮ አልነካሽም ነው ያለኝ። እንደዛ ከሆነ ጨዋታውን ቀይሬ እንዴት በፍቅሬ እንደማንበረክከው ያያል። እንደ ውሻ ከኋላ ከኋላ እንዲከተለኝ አድርገዋለሁ። ቆይ ደግሞ ልመርዘው እንደነበር እንዴት ነው ሊያውቅ የቻለው? አይቶኛል ማለት ነው።
ስማ፣ የፈለግከውን መሆን ትችላለህ። እኔን እንደፈለግክ ማድረግ ትችላለህ። የእህቴን ምትክ አንዷን ሳራ ግን አጠገቧ እንድትደርስ እንድትነካት አልፈቅድም። ይሄን እወቅ። ውድ ከራሴ ነግሬሃለሁ።
ሲመስለኝ የእህት ልጅ ከኔ ፍቅር ሳይዛት አይቀርም። ፍቅሯን ለመግለጽ ብዙ ነገር ሞከረች፣ ሊሳካላት አልቻለም። አሁን ደግሞ ሊደፍረኝ ነው በሚል ተልካሻ ሰበብ እኔን ለመክሰስ ሞከረች።
አንተ ማትረባ እኮ እኔ ሳራ ነኝ ካንተ ፍቅር የሚይዘኝ። ካንተን ከማፈቅር በሞት ይሻለኛል። እሺ
እሱ ጥሩ ሀሳብ ይመስለኛል። ብትሞክሪው ደግሞ ደስ ይለኛል።
አጎቴ፣ ይሄ ልጅ ከዚህ ቤት በራሱ ፍቃድ እንዲወጣ ማድረግ አለብን።
እሱ መቼም ቢሆን ከዚህ ቤት በፈቃዱ አይወጣም። እኛን አባልቶ የመጣባትን ዓላማ እስካላሳካ ድረስ ከዚህ ቤት አይወጣም።
እንሞክር አጎቴ። ካልሞከርን እኮ ምንም ነገር ማወቅ አንችልም። ደግሞ ይሄን ሁለት ቀን ከሄርሜላ ጋር በጣም እየተቀራረቡ ነው። በእርግጥ አንተ አሁን ላይ ለእሷ እንደምታግዝ አውቃለሁ። ግን ደግሞ እኔ አንድ ላይ ሆኖ በሆነ ነገር መርዘው እንዳይገሉም በጣም እየፈራው ነው።
ምንም ያህል እንኳን ቢከፋ እኛን እስከ መመረዝ የሚያደርስ ምን ጉዳይ አለው? ለምንስ መርዘናል? ይህን ያህል እንኳን ክፋት ያለበት አይመስለኝም።
እሺ አጎቴ እንደፈለክ፣ ግን ደግሞ አስበው፣ እኔ እናንተ ብንሞት እዚህ ቤት ማንም የሚቀር ይመስልሃል? የት አሉ ብሎ እንኳን እኮ የሚጠይቀን ዘመድ የለንም።
እንግዲህ መጠንቀቅ ነዋ። ከዛ ውጭ ምን መፍትሄ አለ?
እንዴ አጎቴ ምን እያልክ ነው? እኔ እኮ ያልኩ እስከ መች ነው የምጠነቀቀው? እስቲ አስበው፣ ለእኔ እንኳን አታስብም እንዴ? እሱ አለ የለም ገባ ወጣ እያልኩኝ በሬን ቆልፌ እስከ መች ድረስ ነው የምቀመጠው?
እኔም እኮ ጨንቆኝ ነው። በአንድ በኩል አንቺ፣ በአንድ በኩል ደግሞ ዙሪያን በሙሉ ተከብቤያለሁ። ከዚህ በፊት በሰራኋቸው ስህተቶች ኃጢአቱ ከኔም አልፎ ለአንቺም እየተረፈ ነው።
አጎቴ ንገረኝ፣ ከሰውየው ለምንድን ነው የተበደርከው? ማለቴ ምን ሰራህበት? ይሄን ቤት እስከ ማስወረስ የሚያደርስ ገንዘብ ከሆነ በጣም ብዙ ነው ማለት ነው። እስኪ ንገረኝ።
የኔ ልጅ ስላለፈው ጊዜ ማውራት አልፈልግም። ለአንቺም አይጠቅምሽም። ይልቅ ራስሽን ጠብቂ፣ ወይ ደግሞ ከዚህ ቤት ውጭና ማንም እንዳያስከፋሽ ላድርግ።
ምን አጎቴ፣ ስንት ቤቴን ለቀው መውጣት ያለባቸው ሰዎች እያሉ እኔ ልውጣ? ይሄ እኮ የኔ ቤት ነው። እኔ መቼም ቢሆን ከቤት አልወጣም። ድጋሜ እኔን ከዚህ ቤት ስለማስወጣት እንዳታስብ ነው። ወይስ አንተም የነሱ አካል ነህ? ቤቴን እንድለቅ አድርገህ ሁሉንም ነገር ወደ አንተ መጠቅለል ትፈልጋለህ? ለዛ ነው ከነገሮች ሁሉ እኔን ለማራቅ እየሞከርክ ያለኸው።
ማለት አልገባኝም። ኧረ በስመ አብ በይ። እኔ መንገሻ ነኝ የእህቴን ልጅ ጎዳና ጥዬ ቤት የምሸጠው? ስሚ፣ አይደለም ዘመዴን አይደለም ለማንም ቢሆን ይሄን አላደርገውም። ባለፈው ህይወቴ ብዙ ነገር አበላሽቼ ሊሆን ይችላል፣ ግን በዘመዶቼ ላይ እንዲህ አይነት ስህተት አልሰራም።
እንደዛ ከሆነ አጎቴ ከዚህ በኋላ መቼም ቢሆን እኔን ከዚህ ቤት እንደወጣ እንዳትነግረኝ። ይኸውልህ አጎቴ እኔ በጣም ወድሃለሁም አከብርሃለሁም፣ ግን ደግሞ አንዳንዴ ለእነሱ ስትወግን ሳይ እኔ ብቸኝነት ነው የሚሰማኝ።
ተይ የኔ ልጅ፣ ለአንቺ ስል ዓለምንም ቢሆን አቃጥላለሁ።
እሺ አጎቴ፣ አሁን ቀጠሮ አለብኝ፣ እኔ ልሂድ።
ቆይ ግን አልማዝ የት ሄዳ ነው? የለችም?
እኔ እንጃ፣ የምገዛው ዕቃ አለ ብላ በጠዋት ነው የወጣችው። በቃ አጎቴ ደህና ዋል።
እሺ።
አለቃ ግን ምን አስቦ ነው? ቀለል ያለ ስራ ነው ከፖሊሶች መሸሸጊያ ይሆናል ብሎ ምን አይነት እሳት ውስጥ ነው ያስገባኝ? ልጅቷ እኮ በተንኮል PhD ነው ያላት። እኔ እኮ ከእሱ አንጻር በጣም ለሰው ሀሳቢና መልካም ሰው ነኝ።
ወደ ቤት ባትሄጂ ነው የሚሻለው።
ለምን?
እኔ ላይ መወጣት ያልቻለችውን ንዴት አንቺ ላይ እንዳትወጣ ነው።
ማናት እሷ? ደግሞ አንተ ከቤት የወጣኸው ምን አድርገህ ነው?
ያቺ ተንኮለኛ ምን አደረገች ብትይኝ አይቀልም። እኔ አይቼ ላላልፍ እችላለሁ፣ መጥፎ ሰውም ልሆን እችላለሁ። ነገር ግን አንድም ቀን ተንኮል እሰራለሁ ብዬ አስቤውም አልሜውም አላውቅም በፍጹም።
ስለማን ነው እያወራክ ያለው?
ስሚ ሄርሜላ፣ ምንም እንዳላወቀ ለማስመሰል አትሞክሪ። አንቺ ለቤተሰቦችሽ ያላቸውን ክፍተት እንዳይታወቅባቸው ለመከላከል በጣም ነው የምትሞክሪ።
ስለምን መጥፎ ጎን ነው የምታወራው? ይኸውልህ በቃ ቤተሰብ ውስጥ መጋጨት፣ መጨቃጨቅ ምናምን ሊኖር ይችላል። ይሄ ደግሞ በቃ መጥፎ ነው ምናምን የሚያስብል ነገር አይደለም።
ስሚ፣ መንገሻ አንቺ ላይ ምን እንደሚያደርግ አውቃለሁ። ሳራ ደግሞ አንቺ ላይ ተንኮሎች እንዴት እንደምትሰራባቸውም አውቃለሁ። እነሱን ተንኮሎች ነው እኔ ላይ ለመስራት እየሞከረች ያለችው። አሁን ደግሞ
አንተ ላይ ምን አይነት ተንኮል ነው የሰራችብህ?
ለምሳሌ ዛሬ አጎቷ ሲመጣ ጠብቃ የክፍላችሁን ሶኬት ተበላሽተዋል ብላ አጎቷ ልክ እንደገባ በሩን ዘግታ እሪ ብላ ጮኸች።
እንዴ ምን ያስጮኋታል?
በሩን ቆልፋ ድረሱልኝ ሊደፍረኝ ነው ብላ ጮኸች። አጎት ተብዬው ደግሞ ከውጭ ይጮኻል፣ እሷ ደግሞ ከውስጥ ሆና ትጮኻለች።
እሺ ቆይ አንተ ምን አደረግክ?
በጩኸታቸው ጨፈርኩበት።
አንተ እየቀለድክብኝ ነው አይደለም? ሲጀመር እኮ አንተ እኔ ላይና ቤተሰቤ ላይ መጥፎ ነገር ለማድረግ እየሞከርክ ነው። ገብቶኛል።
ባክሽ ቤተሰቤ ቤተሰቤ እያልሽ ራስሽን አታታይ። ያንቺን ህመም ልትታመም የምትችለው አንቺ የሆነ ነገር ብትሆኝ እናትሽና እናትሽ ብቻ ናት ቤተሰብሽ። አሁን ነይ እናት እንንቀሳቀስ እባክሽ።
አይ እቤት ሄጄ እናቴን ማገዝ አለብኝ።
እሷ ቤት የለችም። ቤት ያሉት ያቺ ሜንጦና አጎቷ ብቻ ነው ያሉት።
እሺ በቃ።
አንድ ላይ ሆናችሁ እኔን ለማጥፋት እያቀዳችሁ ነው። በጣም ጥሩ። እኔን ሳራን ደግሞ ማንም አይቀድመኝም።
Hello ሳራ፣
እንዴት ነህ አቤል?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ሰሞኑን እኮ ስልክ ስደውልልህ አታነሳም። በሰላም ነው?
አዎ፣ ትንሽ ከራሴ ጋር መሆን ፈልጌ ነበር፣ ለዛ ነው።
እሺ፣ ከቻልክ ዛሬ መገናኘት እንችላለን። ስለ ሄርሜላ ጉዳዮች አንዳንድ መነጋገር ያለብን ጉዳዮች አሉ።
አይ እኔ ከዚህ በኋላ በሄርሜላ ጉዳይ ላለመግባት ለራሴ ቃል ገብቻለሁ። ታያት፣ እንደፈለገች ትሁን። ምናልባት ቃሏን አስታውሳ ያለሁበት ድረስ መጣ እኔ ቃሌን አፍርሻለሁ፣ አንተም የራስን ህይወት ኑር ትለኝ ይሆናል።
ይኸውልህ አቤል፣ አሁን ላይ ይህንን ነገር ባታደርግ በኋላ ትጸጸታለህ። እኔ ላንተ ብዬ ነው። በዛ ላይ ደግሞ አንተ ስታዝን እኮ እኔም አዝናለሁ።
እሺ፣ የት ልምጣ? እ? አዎ አውቀዋለሁ። እሺ መጣ።
እሺ፣ እጠብቅሃለሁ። ጥሩ። አሁን እርስ በራሳችሁ እንድትባሉ አደርጋችኋለሁ። እናንተ ስትባሉ ደግሞ እኔ ሳራ ዳር ላይ ቆሜ ትንሽ ማጣፈጫ እየጨመርኩኝ እዝናናለሁ ማለት ነው።
ሰላም ታይቀርም።
እንዴት ነህ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ይኸውልህ ስልኬ ላይ እንድትደውል የሚያደርግህ ሹራብ ነው አይደለ? ሹራቡን መልሼልሃለሁ። ስለዚህ በቃ ላደረክልኝ ነገር በሙሉ ከልቤ አመሰግናለሁ። እኔ ከዚህ በኋላ ያንተ እርዳታ አያስፈልገኝም። እንዳትደውልልኝ፣ ልታገኘኝም እንዳትመጣ።
ለምን? እኔ እኮ በየትኛውም በኩል ልረዳሽ ዝግጁ ነኝ።
ለምንድን ነው የምታግዘኝ? ሳራ ከነገረችው ውጪ ስለ እኔ የምታውቀው ነገር አለ? አንተ ማን ስለሆንክ ነው አርግዘሽም ከሆነ ልጅሽን አብረን እናሳድጋለን የምትለኝ?
እንደሱ እኮ ለማለት አይደለም።
እና ምን ለማለት ፈልገህ ነው? ይኸውልህ ስለ እኔ ህይወት አያገባህም። ልትረዳኝም እንዳትሞክር። ልርዳሽ በሚል ሰበብ እየተነሳሁ ህይወቴ ውስጥ እንደገባ ምንም ሳትል ከህይወቴ ውስጥ እንድትወጣ እፈልጋለሁ። በአንተ ምክንያት ህይወቴ ሲኦል ነው የሆነብኝ።
በእኔ ምክንያት ግን ምን አድርጌ ማለቴ ምን አድርጌ ነው ህይወትሽን ሲኦል ያደረኩብሽ?
በቃ ትንሽ እንኳን ለእኔ የምታስብልኝ ከሆነ ከኔ ራቅ።
ግን እኮ በምን ምክንያት እንደሆነ አሁንም አልነገርሽኝ።
በቃ ተወኝ አልኩህ አይደል እንዴ? ይሄ እኮ በቂ ነው። ለምንድን ነው አንተ እንደዚህ ድርቅ የምትለው እንዴ? ቆይ አንተስ ቢሆን አይደብርህም እንዴ የማትፈለግበት ቦታ ላይ ስትቀመጥ?
ቆይ አልፈልግህም ከኔ ራቅ ካለችኝ በኋላ በዙሪያ መሽከርከር ምን ይሉታል? ለምንድን ነው ስለ እሷ ጉዳይ ከሳራ ጋር ለማውራት የሚሄደው እንዴ?
ኤጭ፣ ይሄ ልጅ ከጠረፍ ነው እንደሚመጣው። 30 ደቂቃ ሙሉ እኮ እነዚህን በመከተል እግሬ ቆሰለ።
ታውቂያለሽ፣ ተመራማሪ መሆን ነበር የምፈልገው እና በዛ ላይ ደግሞ ጎበዝ ተማሪ ነበር።
እና አሁንስ ምን ላይ ነው?
ለተለያዩ ትምህርት ቤቶች የምናስረክበው እቃ አለ። እሱን ማከፋፈልና ማስረከብ ነው ስራዬ።
እቃው ምንድን ነው?
እኔ የምልሽ እሱን ተይውና እናትሽ ግን አቶ መንገሻን ያገባችው አባትሽ የት ሄዶ ነው?
የለም፣ ሞቷል።
ውይ ፈጣሪ ያጽናሽ።
ያው የሞተው ልቤ ውስጥ ነው።
ማለት አልገባኝም።
ገና ልጅ እያለሁ ነበር እኔና እማዬ ችግር ውስጥ እንደሆንን እያወቀ ነበር ትቶ ነው የሄደው። እማዬም ብዙን ጊዜ እኔን ተወኝ፣ ለልጆች ስትል ግን አትተወን ትለው ነበር። እሱ ግን እኔ እድሜ ዘላለሜን ከአንቺ ጋር ሳካ አልኖርም ብሎ ገፍትሯት ትቷት ሄደ። ከዛ ስትወድቅ ጭንቅላቷ ውስጥ የደም መፍሰስ አጋጥሟት ነበር። ጮኩኝ፣ አለቀስኩኝ፣ ተጣራሁኝ። ግን በቃ እኔ በሰዓቱ ልጅ ነበርኩ። የኔን ጩኸት ሰምተው ሰዎች እናቴን ይዘው ወደ ሆስፒታል ሄዱ። ሆስፒታል ከሄድን በኋላ አንቺ ልጅ ነሽ ወይ አባትሽን ወይ ደግሞ ዘመድ ካለ ሂጂና ጥሪ ያሉ። እኔ ግን በቃ ምን እንደማደርግ ግራ ገባኝ። ማንን እንደምጠራ ግራ ገባኝ። ከዛ አንድ የነበረችን ጎረቤት ነበረች። እሷን ሄጄ ጠራኋት። ከዛ በሰዓቱ ከማዬ ጋር ይዋደዱ ነበር። ምን እሷ ብቻ፣ እኔና ልጇን በጣም እንዋደድ ነበር። እንደምንጋባ ቃል ተገባብተን ነበር።
እና በልጅነትሽ ነው የታጨሽው ማለት ነው?
አዎ፣ አሁን የት እንዳለ አላውቅም። የድሮም ሰፈራችን ፈርሷል። ያው እኛ በጣም ብዙ ጊዜ እቤት እንቀይር ስለነበር ሊያገኘኝ መጥቶ ቢሆንም አቶኝ ተስፋ ቆርጦ ተመልሶ ነው የሚሆነው እንጂ ከተገናኘን በጣም ረጅም ዓመታት ሆኖናል።
ዛሬም ሄርሜላን እየተከተልኳት ነበረ። ታውቃለህ፣ እኔ እኮ እሷን ስጠብቅ የራሴን ህይወት እየተውኩኝ ነው።
ይሄ ደግሞ ማን ነው?
አላውቅም፣ ግን ደግሞ ስለ ሱስ አጣሪ ያገኘሁት ነገር በጣም ዱርዬ እንደሆነና ሱስ የተባለ ነገር ሁሉ እንደማይቀረው ነው። ቆይ አቤል፣ ይህች ልጅ ከሳምንት በፊት ያሳለፈችው ስቃይ ሳይበቃ አሁን ደግሞ ወደማይሆን ሱስ ብትገባ ምንድን ነው የማደርገው? ለአልሚስ እንዴት ብዬ ነው ይሄን ነገር የምነግራት?
ከአጠገቤ እንዳትደርስ አለች። አንተ ወደ እኔ ህይወት በመጣ ቁጥር ህይወቴ ሲኦል ነው የሚሆንብኝ አለች።
እንዴ አቤል፣ እሱንማ ማግኘት የለብህም። ይኸውልህ፣ እሱን ግን መቅጣት አለብን። መጀመሪያ እናስጠነቅቀዋለን። ከዛ እምቢ ካለ ደግሞ እርምጃ እንወስዳለን። ይኸውልህ፣ እኔም የማውቃቸው ሰዎች ስላሉ እነሱን መጠቀም እንችላለን። ግን ደግሞ ልጁ እኔን ስለሚያውቀኝ ይሄ ነገር ባንተ በኩል እንዲሆን ነው የምፈልገው።
ማለት ልንደበድበው ነው?
አቤል፣ ከእህቴ የሚበልጥ ነገር የለም። እኔ ብዙ ጊዜ ላስጠነቅቀው ሞክሬያለሁ። ከእሷ ራቅ፣ አይደለም እንዳንተ አይነት ሱሰኛና ወንጀለኛ ሰው አይደለምና የእሷ ህይወት እንደዚሁ ራሱ ከባድ ነው ብዬ በጣም አስጠንቅቄዋለሁ። እሱ ግን ሳቀብኝ።
እኔ ይሄን ማድረግ አልችልም።
መለመን ካለብኝ እለምነዋለሁ፣ ግን ማስደብደብ ጥሩ ስራ አይደለም።
አንተ ወንድ አይደል እንዴ? ምንድን ነው የምትለምነው? ተመልከት፣ አፈቅራታለሁ፣ ወደፊት ደግሞ ሚስቴ ትሆናለች ብለህ የምታስባትን ልጅ በዚህ በቆሸሽና በተጨማለቀ እጁ እኮ እያቀፋት ነው። ስማኝ አቤል፣ እኔ እኮ ለእህቴ ብዬ እንጂ አንተን አሳልፌ መስጠት የምፈልግ ይመስልሃል?
ማለት?
ይኸውልህ አቤል፣ እኔ ገና የመጀመሪያ ቀን እንዳየው ነበር ልቤ ውስጥ የገባኸው። ዳኒ ጓደኛዬን ላስተዋውቅሽ ብሎ ካፌ ይዞኝ የመጣ ቀን አይደለ የተዋወቅነው?
አዎ፣ ዳኒ ነው ያስተዋወቀን። ግን በጣም ይቅርታ አድርጊልኝ። ስለ ሄርሜላ ደጋግሜ እያነሳው ስሜትሽን ስጎዳው ነበር። አንቺ መልካም ሰው ነሽ፣ ግን እኔ እንደምታውቂው
አውቃለሁ አቤል፣ አንተ የምታፈቅረውም የምትፈልገውም ሄርሜላን ነው። እኔም ደግሞ የምፈልገው የእህቴን ደስታን ነው። አንተ እሷን አድንልኝ እንጂ ፈጣሪ ካለ ምናልባት አንድ ቀን ትወደኝና የኔ ልትሆን ትችል ይሆናል።
እንዳንቺ አይነት መልካም ሴት አይቼ አላውቅም። አንቺ ለኔ በአንቺ መፈቀር ትልቅ ነገር ነው። አንቺ ለኔ ትበዥብኛለሽ። ማለት እንዳንቺ አይነት ሰው ለኔ አይገባኝም።
አቤል፣ ፍቅር እኮ ምርጫ አይደለም። አንተ የኔ ባትሆንም ደግሞ እኔ ስላፈቀርኩ በጣም ደስተኛ ነኝ። የኔ እስከምትሆን ድረስ ደግሞ እጠብቅሃለሁ።
እሺ፣ እና ጎረቤታችሁ አወሯችሁ ዶክተሮቹ? ቆይ ግን ያ ሁላ ገንዘብ ከየት አመጣችሁ? ወይስ የእናንተ ጎረቤት ሀብታም ነበሩ?
አይ፣ አልነበረችም። ያለኝ አማራጭ ጎዳና መውጣት ነበረ። እናም አደረኩት። የእናቴን ፎቶ ይዤ እባካችሁ እርዱኝ፣ እናቴ ልትሞትብኝ ነው ብዬ ለመንኩ። በጣም ለመንኩ። ግን በቃ እማዬ የግል ሆስፒታል ነበረች እና ሳትነቃ ሳምንታቶች አለፏት። የአልጋ ደግሞ በየቀኑ ነበር የሚቆጥረው እና እኔ ለምኜ ያመጣሁት ገንዘብ ለዛ የሚሆን አልነበረም። ግማሹን እንኳን መሙላት አቃተኝ። ከዛም በኋላ የአቤል እናትም እየዞረች ብር ሰበሰበችልን። ግን በቃ አልሞላም ብሩ። በጣም ብዙ ነበር የተጠየቅነው። በቃ አንድ ቀን ሆስፒታል ውስጥ ቁጭ ብዬ ዶክተሮቹ የሆስፒታሉ ባለቤት መጥቷል እያሉ ሲጠቋቆሙ ሰማሁኝ። በቃ ደፈር ብዬ ሄጄ እግሩ ስር ወደቅኩኝ፣ አለቀስኩ። እናቴ ልትሞትብኝ ነው፣ እባክህን ተባበረኝ አልኩት። የሰበሰብኩትንም ብር እንዳለ መሬት ላይ በተንኩኝ። ከዛ እሱም ደንግጦ ዶክተሮቹን ጠራቸውና ስለ ሁሉም ነገር ጠየቃቸው። ከዛም በኋላ እነሱ ሁሉንም ነገር አስረዱት። እግዚአብሔር ይመስገን እሱም አላሳፈረኝም። በቃ ለሕክምናው የሚያስፈልገውን ውጪ በሙሉ እኔ እሸፍናለሁ፣ የሚደረገውን ነገር በሙሉ አድርጉ አላቸው። እና እናትሽ እስከምትድን ድረስ እኔ እንከባከብሻለሁ አለኝ። ተንከባከበኝ። እናቴ ከዳነች በኋላም ወስጄ ላሳድጋት ምናምን ብሎ ነበረ። ግን እማዬ በቃ እኔ እና እሷ ተለያይተን መኖር አንችልም አልነው። ከዛ ተሽሏት ስትመጣ እዚህ ሆስፒታል ውስጥ በጽዳት እየኖረች ልጅሽን ማስተማር ትችያለሽ አላት።
ይገርማል። በጣም ጥሩ ሰው ነው። እና እናትሽ እዛ እየሰራች አንቺ ማስተማር ጀመረሽ ማለት ነው?
አዎ፣ እዛ እየሰራች ነበር። በቃ እስኪ ደክማት ድረስ ነበር የምትሰራው። እየደከማት እየለፋች በቃ ሁሉም ነገር ከአቅሟ በላይ ሲሆንባት ተወችው። በእርግጥ ከአባቴ በኋላ ያገባችው ባሏ ይቀጠቅጣት ስለነበር ነበር የታመመችው። ከዛም በኋላ ጎረቤታችንም ሞተች። ለማንም ችግሯን የምታዋየው የምታካፍለው ሰው አጣች። ከዛ ስራዋንም ትታ ሁሉንም ነገር ትታ ቤት ቀየረ።
እንደዚህ አይነት አሰቃቂ ህይወት እንዳሳለፋችሁ አላውቅም ነበር። ለመሆኑ ግን አባትሽ እንደዚህ አይነት አሰቃቂ ህይወት እንዳሳለፍሽ ያውቃል?
አይ፣ አላየሁትም ነበር። በቃ ለ14 ዓመታት በጣም ብዙ ጊዜ ተራርቀን ነበር። አሁን ከየት መጣ ሳይባል ልጄ ይቅርታ አድርጊልኝ ይቅር በይኝ አለኝ። እኔ እንዴት ብዬ ይቅር ልበለው?
ያኔ እንደዛ ትቶን ሄዶ እናቴ ሞታ ቢሆን ኖሮ እኔ እንዴት ነበረ የምሆነው? አሁን የምታያት ሄርሜላ የት ነበረች?
በቃ ይሄን ርዕስ እንዝጋው። ግን ሙዚቃ ትወጃለሽ?
ብዙም ባይሆን አዳምጣለሁ።
እና ታዲያ ፈቃደኛ ከሆንሽ ከዚህ ስሜት የሚያስወጣሽ ቆንጆ ሙዚቃ ልጫወትልሽ?
ዘፈን ትዘፍናለህ እንዴ?
አዎ፣ አንዳንዴ ሲደብረኝ አንጎራጉራለሁ።
እሺ።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ የትም፣ የክፉ ቀን ጓዴ ብልሽ እወዳለሁ። ብድር መላሽ ያርገኝ አመሰግናለሁ። ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጅም ጠላትም መለየት ሲያቅተኝ ቀድመሽ ደረስሽልኝ ፍቅር ያልጎደለብሽ የክፉ ቀን ጓዴ መመስገን አለብሽ። የውለታም ጉዳይ ውለታ ነው መልሱ እየተሳካ ለታ ከቀኑ ሲደርሱ ይምላልኝ በማለት ቀደም ያለው ስመኝ እላለሁ። ወዳጄ እንዴት ነሽ? አለኝታዬ የኔ ቆንጆ እንዴት ነሽ? አመሰግናለሁ።
ጭራሽ ለዚህ ዘፍናል። ይገርማል አቤል። እኔ ግን ምንም አልጠበቅኩም።
ሳራ፣ እንድታገዥኝ እፈልጋለሁ። ለሄርሜላ ሁሉም ነገር ልነግራት አስቤያለሁ። ምናልባት የልጅነት ፍቅረኛዋ እንደሆንኩ ካወቀች ነገሮች ሊቀየሩ ይችላሉ።
አይ አቤል፣ እኔ ግን እሷን ከሱ ከማራቅ ይልቅ እሱ ራሱ ከእሷ እንዲርቅ ብናደርግ የተሻለ ነው። በዛ ላይ ደግሞ የእሷን ህይወት አውቀን የምናበላሽ ሊመስላት ይችላል። በተለይ ደግሞ እዚህ ጉዳይ ውስጥ የእኔ እጅ እንዳለበት ካወቀች ትልቅ ጦርነት ነው የሚፈጠረው።
ቆይ ለምንድን ነው እሷ አንቺን የማትወድሽ?
በእሷ ህይወት የምቀና ይመስላታል። ወደ እሷ ህይወት በተደጋጋሚ የተለያዩ ወንዶች ይገባሉ። እኔ ደግሞ ቢያንስ ለእናትሽ ስትይ እንኳን ይሄንን ነገር ተይ፣ ለእናትሽ ስትይ ትምህርትሽን ቢያንስ በስርዓት ተምረሽ ጨርሺ፣ በቃ እንደዚህ አይነት ነገሮችን አታድርጊ እላታለሁ። እሷ ግን ወደ እሷ ህይወት ብዙ ወንዶች ስለሚመጡ በቃ በእኔ ስለምትቀኝ፣ እኔም ብዙ ሰው ስለሚወደኝ ነው እና በእኔ ህይወት ስለምትቀኝ ነው እንደዚህ አይነት ነገር የምትናገሪኝ ነው የምትለኝ።
ወይኔ ሄርሜላ በጣም ትቀየራለች። እኔም ማወቃት ሄርሜላ ይመስላለች። ውስጧ ሌላ ሄርሜላ ሆናለች።
አላውቅም፣ ግን ደግሞ እንዳያዩን መደበቅ አለብን። በተለይ ደግሞ እኔን ካንተ ጋር ሊያዩኝ አይገባም። እንዴ ጭራሽ መተቃቀፍ!
እንዴትም ይሁን እንዴት ግን ይህ ልጅ ከእሷ ማራቅ አለብኝ።
ጎበዝ ወንድ ልጅ ቆረጠ። በል አሁን ይሄን የማይረባ ልክ አስገባልኝ።
የት እንደሚኖር ወይም የት እንደሚሰራ ታውቂያለሽ?
አይ አላውቅም አቤል። ግን ደግሞ ሄርሜላ እሱን ልታገኘው ከቤት ስትወጣ እከተላትና የት እንደሚገናኙ ምናምን እነግርሃለሁ። ያው ሱሱን የሚያጠናክርበት ቦታ በወስድ በጣም ብዙ ሰው ስላለ ጥሩ አይሆንም ብዬ ነው።
እሺ፣ ዳኒን አውራውና ምን ማድረግ እንዳለብኝ ደውዬ እነግርሻለሁ። አሁን ግን ትንሽ ማሰብ ስላለብኝ ልሂድ።
እሺ በቃ ይመስላል።
ለዚች ሄርሜላ ነው ቤተሰቦቼን ሁሉ ጥዬ የወጣሁት። አንድ ቀን እንደዚህ ቃሏን አጥፋ ትጠብቀኛለች ብዬ አስቤ አላውቅም ነበር እኮ። ቆይ እኔም በሌላ ወንድ ትቀይረኛለች? ፍጹም ሄርሜላ ሌላ ሰው ሆናለች ማለት ነው።
አጎቴ፣ ይሄ ልጅ ከዚህ ቤት በራሱ ፍቃድ እንዲወጣ ማድረግ አለብን።
እሱ መቼም ቢሆን ከዚህ ቤት በፈቃዱ አይወጣም። እኛን አባልቶ የመጣባትን ዓላማ እስካላሳካ ድረስ ከዚህ ቤት አይወጣም።
እንሞክር አጎቴ። ካልሞከርን እኮ ምንም ነገር ማወቅ አንችልም። ደግሞ ይሄን ሁለት ቀን ከሄርሜላ ጋር በጣም እየተቀራረቡ ነው። በእርግጥ አንተ አሁን ላይ ለእሷ እንደምታግዝ አውቃለሁ። ግን ደግሞ እኔ አንድ ላይ ሆኖ በሆነ ነገር መርዘው እንዳይገሉም በጣም እየፈራው ነው።
ምንም ያህል እንኳን ቢከፋ እኛን እስከ መመረዝ የሚያደርስ ምን ጉዳይ አለው? ለምንስ መርዘናል? ይህን ያህል እንኳን ክፋት ያለበት አይመስለኝም።
እሺ አጎቴ እንደፈለክ፣ ግን ደግሞ አስበው፣ እኔ እናንተ ብንሞት እዚህ ቤት ማንም የሚቀር ይመስልሃል? የት አሉ ብሎ እንኳን እኮ የሚጠይቀን ዘመድ የለንም።
እንግዲህ መጠንቀቅ ነው። ከዛ ውጭ ምን መፍትሄ አለ?
እንዴ አጎቴ ምን እያልክ ነው? እኔ እኮ ያልኩ እስከ መች ነው የምጠነቀቀው? እስቲ አስበው፣ ለእኔ እንኳን አታስብም እንዴ? እሱ አለ የለም ገባ ወጣ እያልኩኝ በሬን ቆልፌ እስከ መች ድረስ ነው የምቀመጠው?
ሳራ እውነቷን ነው። ይሄ ልጅ የታደሰ ሰው መሆኑን ነገረኝ እንጂ ማን እንደሆነ አላውቅም። እንዳለው የታደሰ ሰው ባይሆንና ሌላ ተንኮል አስቦ የመጣ ሰው ቢሆንስ? ዛሬ ሳራን ስላልደፈረ ስላልተሳካለት ሌላ ነገር መጥፎ ነገርስ ቢያስብስ? ቆይ እስከ መቼ ነው በዚህ ሰቀቀን የምኖረው?
ሰላም ዋልክ ጋሼ?
ሰላም ነው። ጥሩ ጥምረት ነው። አብራችሁ ትሄዳላችሁ
አይደል? መንገድ ላይ ሳገኛት እኮ ተመለስኩ።
እኔ የምለው ከ class የምትወጪው በዚህ ሰዓት ነው እንዴ? እናትሽም የለችም፣ ወጥም አልተሰራም። መንገሻ የራሱ ጉዳይ ብላችሁ ነው ተያይዛችሁ የወጣችሁት?
ጋሼ በጣም ይቅርታ፣ እማዬ እንደሌለች አላወቅኩም ነበር። በቃ አሁኑኑ ገብቼ ልብሴን ቀይሬ ምግብ አዘጋጃለሁ።
የእህትህ ልጅ አልነበረች? ከራበ እሷን አታሰራትም ወይስ ሄርሜላ የቤት ሰራተኛ ነው የምትመስለው?
ቆይ አንተ ማነህ? እውነት እዚህ ቤት የመጣው ታደሰ ልኮ ነው?
ካላመንከኝ ራሱን መጠየቅ ትችላለህ።
እሱ ሴት ድፈር ብሎ አይልክም። እንዲያውም ካሁን በኋላ እሱ አያስፈራራኝም። ነገሮቹን በሙሉ ለፖሊስ አሳልፌ ይሰጣሉ። ከዛ ከእሱም ከአንተም እላቅቃለሁ።
ደስ ይለኛል። ሳራን እንከባከባታለሁ። እንዲያውም ዛሬ ጀምሬ ያልጨረስኩትን አንተ ስትታሰርልኝ እጨርሰዋለሁ። ይሄ ጥሩ ሀሳብ ይመስለኛል።
ምን አልክ? ምን አልክ አንተ ደደብ? እገልሃለሁ፣ እገልሃለሁ። በእሱ የመጣ ማንንም አልምርም። ገባህ? እገልሃለሁ። ይስማኝ፣ በእሷ አልመጣ እኔም ምህረት የለኝም።